ብስሚላህ። ዛሬ የመኪናው ድምጽ እየመጣ ነው። መስኮት ተከፍቷል።
አዎ መስኮት ክፍት ነው።
አዎ ሙቀቱ
መስኮት እስኪ አንድ ሁለት ሰው።
አዎ እቺ። ብስሚላህ። ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመን እህተዳ ቢሁዳህ። ባብ አልሙህሪም የእኩሉ ሚን ሰይዲል ሐላል። ስለ ሀጅ ጉዳይ ነውና እስካሁን እየቀጠለ የመጣው መህዙራቱል ሀጅ በሚባሉትም አንዳንድ ነገሮችን ሊያስታውሰን ነው ማለት ነው። አንድ ሰው የሀጅ ወይም የዑምራ ኢህራም ሲኖርበት የሚጠነቀቃቸውና የሚከለከሉ ነገሮች አሉና ከነዛ ሶይድ ነው። እስጢያዱ ሶይድ ሙህሪም ለሆነ ሰው አይፈቀድለትም። ግን አሁን ያነሳው ምንድነው? እሱ ሳያድን ወይም አድኑልኝ ሳይል ሌላ ሰው በማደኑ ላይ ያልተሳተፈ ሐላል የሆነ ሰው አድኖ ስጋውን ቢሰጠው መብላት ይችላል። ይህም መለየት ያስፈልጋል ማለት ነው። ሙህሪም የዱር አውሬ ስጋ መብላት አይፈቀድለትም ማለት ራሱ ማደን አይፈቀድለትም፣ ወይም ደግሞ የሚያድኑትን ሰዎች ማመላከት ማስተባበር አድርጎ ከሆነ አስተዋጽኦ አድርጓልና እንዲያድነ ስለሚቆጠር ሐላል አይሆንለትም ማለት ነው። ግን እሱ ሳያድንም ሌላም ሰው እድንልኝ ሳይል ሳይተባበርም ሌላው ሰው ሐላል የሆነው ሰው ኢህራም የሌለበት ሰው አድኖት ቢሰጠው ይቻላል ማለት ነው። እና ስለዚህ የመጡትን ሀዲሶች ነው የሚመለከተው። አልሐዲሱ ሳቢዕ።
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. الحديث السابع والأربعون بعد 200 عن أبي قتادة الأنصاري رضي الله عنه أن رسول الله صلى الله عليه وسلم خرج حجا فخرجوا معه فصرف طائفة منهم ففيهم أبو قتادة وقال: خذ ساحل بحر حتى تلتقي، فأخذوا ساحل البحر، فلما انصرفوا أحرموا كلهم إلا أبا قتادة لم يحرم. فبينما هم يسيرون إذ رأوا حمر وحش، فحمل أبو قتادة على الحمر فعقر منها آتانا فنزلنا وأكلنا من لحمها، ثم قلنا: أنا أكل من لحم صيد ونحن محرمون؟ فحملنا ما بقي من لحمها، فأدركنا رسول الله صلى الله عليه وسلم فسألناه عن ذلك، فقال: منهم أحد أمروه أن يحمل عليها أو أشار إليها؟
منكم
قالوا: لا. قال رسول الله صلى الله عليه وسلم: فكلوا ما بقي من لحمها. وفي رواية: هل معكم منه شيء؟ فقلت: نعم. فناولت العضد فأكل منها أو فأكلها.
طيب. እና من محظورات الحج አንድ ሰው ኢህራም ካደረገ በኋላ አውሬ ማደን አይፈቀድለትም። ማንኛውንም እንስሳ መግደል አይፈቀድለትም። የዱር አውሬ ከሆነ የማይበላም ቢሆን የሚበላም ቢሆን፣ የሚበላም ከሆነ ሐላል አይሆንለትም። ሌላውንም የማይበላውንም አውሬ መግደል የለበትም ማለት ነው። ግን እሱ ሳይሆን ሌላ ሰው ገድሎ ቢሰጠውስ ይቻላል ማለት ነው። ስለዚህ አቡ ቀታደተ አልአንሳሪ የተባለው ሰሐቢ ረዲየላሁ ዐንሁ ቃል አነ ረሱላላህ ሰለላሁ ዐለይሂ ወሰለም ኸረጀ ሐጀን በሐጀተል ወዳዕ ነብዩ ያው ዘንድሮ ሐጅ እሄዳለሁ ብለው ከመዲና ወጡ ማለት ነው። ፈኸረጁ ማአሁ እና ሁሉም ያው የሰሙ ሁሉ ነብዩ ጋር ሐጅ መሄድ ያለብን ብለው ተየቦታው ተነሱ፣ ተንቀሳቀሱ ማለት ነው። ፈሰረፈ ጣኢፈተ ሚንሁም ፊሂም አቡ ቀታዳ፣ ከነሱ መካከል ግን የተወሰኑ ቡድኖችን አቡ ቀታዳ ያለባቸው ጀማዓዎች ወቃለ ኹዙ ሳሂል አልባህሪ ሀታ ነልተቂየ። ነብዩ እንግዲህ በጣም ጥንቁቅ ናቸውና አሁን ሀጅ ነው የምንሄደው ምንም የለብንም ብለው ሀሳብ አልጣሉም ማለት ነው። ጠላት ምናልባት አዘናግቶ ሊያጠቃን ይችላል ማለትን ስለሚጠረጥሩ እናንተ እስቲ በዛ በኩል ያለውን አካባቢ በቀይ ባህር ዳርቻ ሂዱ ብለው የተወሰነ ቡድን ወጣቶችን ላኩን ወደዛ። ጠላት ምናልባት ደፍጦ በዛ አካባቢ አደጋ ሊያደርስ ይችል ይሆናል አጋጣሚውን ተጠቅሞ በሚል ጥንቃቄ ለማድረግ በዛ አካባቢ እንድናልፍ አደረጉን። እሳቸው በዋናው መንገድ ያው ተጓዙ። እኛ ግን ወደ ቀይ ባህር ወርደን በድር በሚባለው ቦታ ላይ በዛ በዳርቻው በወንዙ ዳር ዳር አልፋችሁ መገናኛ ቦታ ላይ እንገናኛለን ብለው ልከውን ነበረ ይላል። እና አቡ ቀታዳ የተባለውን ሱሐቢ ከዚህ ከተላኩት ቡድኖች አንዱ ነበረና እሱ ነው ያጋጠመውን ነገር አሁን የሚናገረው ማለት ነው። ወቃለ ኹዙ ሳሂል አልባህሪ፣ እናንተ በዋናው መንገድ እኛ ጋር አትሄዱም፣ የባህሩ ዳርቻ ይዛችሁ በወንዙ ዳር ዳር በዛ አካባቢ አሰሳ እያረጋችሁ ምን እንዳለ ትሄዳላችሁ ብለው መደቡን ማለት ነው። ሐታ ነልተቂየ የተወሰነ ቦታ ስንደርስ ግን የአውራ ጎዳናው ጋር እንገናኛለን፣ እስከዛ እናንተ በዚህ በኩል ሂዱ ብለው ላኩን ማለት ነው። ፈአኸዙ ሳሂል አልባህር እና አሁን እኔና ጓደኞቼ የባህሩን ዳርቻ ይዘን በቀይ ባህር ዳርቻ ወደ መካ ጉዞ ጀመርን ይላል። ፈለማ እንሰረፉ አህረሙ ኩሉሁም እና ያንን እንድንሰልል የታዘዝነውን ቦታ አስሰን ጨረስንና ወደ ዋናው መንገድ ተመለስን ለመቀላቀል ማለት ነው። ምንም ያሰጋ ነገር እንደሌለ አዩ፣ አካባቢውን አጠኑና ከዛ በኋላ በቃ ወደ ሚቃት እንመለስና እዛ ኢህራም አድርገን እንሄዳለን ብለን ወደ ዋናው መንገድ ተመለስን ይላል። እዛ ኢህራሙን ቦታ ላይ በሚደርሱበት ጊዜ ሁሉም ኢህራም አደረጉ ማለት ነው። በቀጥታ የተመደበው ሚቃት አልደረሱም፣ አቅጣጫውን ሲያዩ ማለት ነው። አቅጣጫውን ሲያዙ ይሄ በሚቃቱ ትክክል ደርሰናልና እዚህ ኢህራም እናድርግ ብለው አህረሙ ብዙዎቹ ማለት ነው። አቡ ቀታዳ እንግዲህ ምናልባት ገና ይቀረዋል ብሎ ነው መሰለ ተጠራጥሮ ወደ ኋላ ቀረ፣ ኢህራም አላደረገም እነሱ ኢህራም ሲያረጉ ማለት ነው። ኩሉሁም አህረሙ ኩሉሁም ጓደኞቼ ሁላቸውም በሚቃቱ ባሻገር ስለደረስን በቃ ሚቃቱ በዛ ትክክል ስለሆነ እዚህ ኢህራም እናደርግና እንሂድ ብለው ኢህራም ጀመሩ ማለት ነው። እኔ ትንሽ ገባ ማለት አለብኝ ብዬ ቆየሁኝ፣ እነሱ ጋር ኢህራም አላደረኩም። ኢላ አባ ቀታዳ፣ አቡ ቀታዳ ብቻ በኢህራም አልተሳተፈም። ፈለም ዩህሪም ፈበይነማ ሁም የሲሩን እነሱ ኢህራም አድርገው አቡ ቀታዳ ብቻ ኢህራም ሳያረግ አሁንም ወደ አውራ ጎዳና በመጓዝ ላይ እያለን ኢድራአው ሁሙረ ወህሽን ድንገት የዱር አህያዎች አገኘን ማለት ነው። ተርቀት አየናቸው። የዱር አህያ የሚባሉት እንግዲህ ልክ ያው የቤት አህያ ነው የሚመስለው ቅርጻቸው፣ ግን ዝጉርጉር ናቸው ጠጉራቸው። እነዚህ ስጋቸው ይበላል፣ የቤት አህያ ክልክል ነው። እና መጅሙዓ ሆነው ነው የሚሄዱት፣ በ group ነው የሚሄዱት። ብዙ የዱር አህያዎችን ስናገኛቸው በርግገው ሸሽተው ለማምለጥ ሞከሩ። አቡ ቀታዳ ግን ጦር ይዞ ነበርና አሳዶ ከነሱ መካከል አንዲት ሴት አህያ ወጋና አስቀረ ማለት ነው። ፈሐመላ አቡ ቀታዳ አለል ሑሙር እነዚህን የዱር አህያዎች በሚያይበት ጊዜ እሱ ሙህሪም እንዳላደለ ስላወቀ ያው እነሱ ላይ ዘመቻ ከፈተ ማለት ነው። ሌሎቹ ግር ብለው ሲያመልጡ አንዷ ተወጋቸው፣ አጀሉ የደረሰበት ማለት ነው። ፈአቀረ ሚንሃ አታነን እና አታን ማለት የዱር አህያ ሴቷ ናት። ሴቷን አህያ ወግቶ አስቀራት ማለት ነው። ከዛ በኋላ ሁላቸውም በበረሃ ሲንከራተቱ ሰንብተው እርቧቸው ነበረና ያልታሰበ ግብዣ ተገኘ ማለት ነው። ያችን ስጋ ቆራርጠው እየጠባበሱ መቀማመስ ጀመሩ ማለት ነው። የቀናው በጧት ብለው መጀመሪያ ርቧቸዋልና ስለ መብላቱ ነው ትዝ ያላቸው እንጂ ሙህሪም መሆኑን ረስተዋል። ሙህሪም የአውሬ ስጋ አይበላም ማለትን እንግዲህ ረስተው መብላቱን ተያያዙት ሁላቸውም ማለት ነው።
فبينما هم يسيرون إذ رأوا حمر وحش فحمل أبو قتادة على الحمر። حمر የሚለው ጀምዕ ነው። ብዙ የዱር አህያዎችን መጅሙዓዎች አገኘን ማለት ነው። አንዷ ሂማር ትባላለች፣ ብዙ ሲሆኑ حمر ይባላሉ። فعقر منها ማለት فقتل منها፣ ከነዛ አህያዎች መካከል አንዷን አስቀረ ገደለ ማለት ነው። አታነን فنزلنا وأكلنا من لحمها፣ ሁላችንም ከየግመሎቻችን ወረድንና አላህ እንግዲህ ይህንን ሲሳይ ከሰጠን ብለን ያን ስጋ እየጠባበስን መብላት ጀመርን ይላል። ትንሽ ቆይተን ግን ንግራቡ ጋብ ሲልልን ሙህሪም መሆናችን ትዝ አለን ሊል ነው። እና ثم قلنا أنأكل من لحم صيد ونحن محرمون ተባባል። እንዴ እኛ እኮ ሙህሪሞች ነበር። ሙህሪም የአውሬ ስጋ ማደንም አይፈቀድለት መብላትም አይፈቀድለት፣ እንዴት ሁላችንም ረሳን ብለን ተደናገጥን ማለት ነው። እና ምን ይሻላል ስንል በቃ በልተናል፣ እንግዲህ ምን እናደርጋለን? ያው ነብዩ ጋር ስንሄድ እንጠይቃቸዋለን ምን መቀጫ እንዳለብን ቅጣታችን እንቀበላለን ተባባልንና ለማንኛውም የሚፈቀድ ከሆነ ደግሞ እንዲያንነድም የተረፈውንም እንያዘዋለን አለ። ስንቃቸውን ብልጦች ናቸው። ሐላል አይደለም ጣሉ ከተባለ እዛው እንጥላለን፣ ካልሆነ ደግሞ አይ ያችን የመሰለ ስጋ ጥዬ ብዬ እንዳይቆጨኝ ይዘን ያው በቀረጭታችን የተረፈችውን መሄድ አለብን ብለን ተስማማንና ሁሉም ተከፋፍሎ ያችን ስጋ ይዘን ወደ ነብዩ ቀጠልን ማለት ነው። ፈሐመልና ማ በቂየ ሚን ለህሚሃ፣ ያው በልተናል፣ ብዙ ናቸው፣ አገባደውታል። የተረፈውን ቆራርጠን ሁላችንም በየኪሳችን ይዘነው ሄድን ማለት ነው። ፈአድረክና ረሱሉላህ ሰለላሁ ዐለይሂ ወሰለም እና የአላህ መልእክተኛ በአውራው ጎዳና በዋናው ጎዳና እየተጓዙ ነበርና ወጣቶች ስለሆን ያው ቶሎ ተሯሩጠን ሆነ ቦታ ላይ ደረስንባቸው ይላል። እና ያጋጠማቸውን ነገር ሊናገሩ ነው። ፈሰአልናሁ አን ዛሊክ፣ እኛ ያው ተልኮ ቦታችን ሄድን፣ በዛ አካባቢ ምንም እንቅስቃሴ ለሚያሰጋ ነገር። ከዛ ተመልሰን ስንመጣ ሚቃቱ ባሻጋሪ ላይ ሲታየን እዚህ ኢህራም ማድረግ አለብን ብለን ኢህራም አደረግን። አቡ ቀታዳ ግን ወደ ኋላ ቀረ። እኔ ትንሽ ቆይቼ ነው የማረገው ብሎ እንደኛ ኢህራም አላረገም ነበር አለ። አላህ ሰኽሮላቸው ለነሱ ስንቅ ሊሰጣቸው ፈልጎ ነው እንግዲህ ሁሉም አህረመው ቢሆን አይችሉም ነበር። ከዛ በኋላ እሱ ገሎ ሲያመጣላቸው እኛ አልገደልን አልተባበርን ታመጣማ ብለው በሉ ማለት ነው። ትኩረት አልሰጡትም፣ ርቧቸዋልና ወደ መብላቷ ነው የሄዱት ቶሎ ማለት ነው። ትንሽ ጋብ ሲላቸው ራቡ ግን እንደገና መጠያየቅ ጀመሩ። እንዴት እኛ ሙህሪሞች ነን የዱር አህያ ስጋ እንበላለን ተባልን፣ ሸክ ገባ ማለት ነው። ፈቃለ ሚንኩም አሃዱን አመረሁ አሉ። ስለዚህ ይሄንን ማን ነው የገደለላችሁ ሲሉ አቡ ቀታዳ። አቡ ቀታዳ ሙህሪም አልነበረም። እሱ ወደ ኋላ ቀርቶ ቆይቼ ነው ትንሽ ቆይቼ ኢህራም አደርጋለሁ አለ። እኛ ኢህራም አደረግን። ወዲያውኑ በዛ ሁኔታ ላይ እያለን ብዙ ሳንሄድ አህዮቹን አገኘን። እነዛ አህዮች ላይ ተኩስ ከፈተና አንዷን አስቀረሱ። ኋላ አምጥቶ ብሉ ሲለን ያው በላን፣ እኛ ርቦናልና ትዝ አላለንም ነበር ችግር እንዳለው። ኋላ ስናስታውስ ግን እኛ እኮ ሙህሪሞች ነበር፣ ወላ ተቅቱሉ ሰይደ ወአንቱም ሑሩም ብሏል ቁርአንና እንዴት እንዲህ አደረግን ብለን ተደናገጥን። ለማንኛውም የሆነው ሆኗል። ሄደን እንግዲህ ስንጠይቃቸው መልሱ እናገኛለን ብለን የተራረፈችውን ይዘን መጣን። አሁን ምን ይሉናል ብለው ጠየቋቸው ማለት ነው። ያኔ ረሱሉ አለይሂ ሰላቱ ወሰላም ለማጣራት ምን አሉ? ሀል ሚንኩም አሃዱን አመረሁ፣ እነዛን የዱር አህያዎች ስታዩ አንተ ኢህራም አለብህምና ሂድና ግደላቸው ብላችሁ ልካችሁት ይሆን አሉ። ላ አልናላ፣ አረኛ ምንም አላልነውም፣ ራሱ በፍቃዱ በፍላጎቱ ነው ያደረገው አሉ። አው አሻረ ኢለይሃ፣ በግራ በኩል ሄደችልህ በቀኝ በኩል ቶሎ ድረስባት ምናምን ብላችሁ አመላክታችሁታል፣ ተባብራችሁታል አሉ። አረ ምንም ማንም አላስተባበረም፣ ራሱ ብቻ ሄዶ ገድሎ አመጣ አሏቸው። ይህችን ቢያደርጉ ኑሮ አይፈቀድላቸውም ነበር ማለት ነው። ያነ ፈቃለ ሚንኩም አሐዱን አመረሁ አን የሕሚል ዐለይሃ ወአሻረ ኢለይሃ ሲሉ ማንም እንዳላዘዘው ማንም እንዳልተባበረውና እንዳላመላከተው አረጋገጥንላቸው ይላል። ቃሉ ላ፣ እኛ ምንም ከሱ ጋር ያደረግነው ትብብር የለም ብለን መለስንላቸው። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዘን ፈኩሉ ማ በቂየ ሚን ለህሚሃ፣ ስለዚህ እናንተ አላደናችሁም፣ እደንልንም ብላችሁ ውክልና አልሰጣችሁትም፣ አላመላከታችሁትም፣ እናንተ በቀጥታም ሆነ በተዘዋዋሪ በማደኑ ስራ ላይ እጃችሁ የለም። ከለለ እሱ ደግሞ ሙህሪም አልነበረም፣ የሚፈቀድለት ሰው ነውና የገደለው። ከዛ በኋላ እሱ ተገደለና ተመለከ በኋላ ልክ በጋርዶ እንደሚጋብዝ ነው ለሁጃጆቹ ማለት ነው። የሱ የቁጥጥር ስር ተገባ በኋላ ነው እናንተ ያገኛችሁት። አውሬ በማደኑ ላይ ከሌላችሁበት መብላት ይቻላል፣ ምንም ችግር የለም በማለት መልስ ሰጡ ነው ያሉ። እና قال رسول الله فكلوا ما بقي من لحمها وفي رواية هل معكم منه شيء አሉ። የተረፈ ነገር አለ እኔም እንደው ፈልጋታለሁ ማለታቸው። አዎን አልናቸው አለ። فناولته العضد አንድ ቅልጥም ነበረች ስጋ ያዘለች፣ እሷን ሰጠኋቸው። ደግሞ የቅልጥም ስጋ ይወዳሉ እሳቸው። فأكل منها ያችን እያየናቸው እሳቸውም በኢህራም ላይ ያሉ በሉ። አው فأكلها شك من الراوي ነው። فأكل منها ይበለኝ فأكلها ተሁለቱ አንዱ ነው። ዞሮ ዞሮ ያችን እሳቸውም ተሳተፉባት ማለት ነው። እና ለነሱም ቅሬታው እንዲወገድላቸው ለማረጋገጥ እሳቸውም ደግሞ ይህ አላህ ለወዳጆቹ የሰጠው ግብዣ ነውና ለምን እኔ ሳይደርሰኝም ብለው ነው ማለት ነው። እና ስለዚህ በዚህ መልክ የአውሬ ስጋ የበላ ሙህሪም በሐጅም ሆነ በዑምራ ኢህራም እያለበት የአውሬ ስጋ በልቷል። በመሰረቱ ግን አውሬ ራስህ አድነህ እንዳትገድል ወይም ደግሞ ወኪል ልከህ ግደልና አምጣ ብለህ ታስገደልክ አይፈቀድልህም። መግደሉም ክልክል ነው፣ መብላቱም ክልክል ነው ማለት ነው። ግን አንተ ሳትገል ወይም የሚገል ሰው ሳትልክ ወይም ሳታመላክት ሳትተባበር በቀጥታ ያው ኸይረኛ ሰው ተነስቶ አድርጎ ካመጣ እሱ ሐላል ነውና ያ በጋርዶ እንደሚያስተናግደው ነው ይፈቀድልሃል በሚል መልስ ሰጡ ማለት ነው። አልገሪብ خرج حاجا ረሱላህ ሰለላሁ ዐለይሂ ወሰለም خرج حاجا ማለት من المعتاد أن ذلك في عمرة الحديبية የእውነት ትክክለኛ ሐጅ ነው ወይ ወይስ ዑምራውን ነው ሐጅ አለው በሚለው ዑለሞች የተለያየ ሐሳብ አላቸው ይላል። ያው በተለምዶ ዑምራም ሐጅ ትባላለች እና በስድስተኛው አመት መካ ዑምራ ለማድረግ ሄደው መኮች ከልክለዋቸው ገና አልተከፈተም ነበርና መልሰዋቸው በሚቀጥለው በሰባተኛው አመት መታችሁ ታረጋላችሁ በሚል ስምምነት ነበር የተመለሱት። በዛ በሁለተኛው ዙር ያን ዑምራ ለመውጣት ለመክፈል ሲሄዱ ነው ይሄ ነገር ያጋጠማቸው እንጂ ትክክለኛ ሐጀተል ወዳዕ እንዳልነበረ ነው ማለት ነው። ግን ሐጅ ማለት ያው ቀስድ ላ ሙዓዘም ማለት ነው። ዚያራ ዑምራ ማለት እንደዛው ቀስድ ዙሮ በማዕናው ስለሚገናኝ ሐጅ ብሎ ተናገረ እንጂ ቀጥተኛ ሐጅ እንዳልነበረ ነው ይላል። فأطلق على العمرة الحج وهو جائز እና የዑምራ ኢህራም አድርገው እየሄዱ ነው ይሄ ነገር ያጋጠማቸው። እና ይሄንን ሐጀተን ሱግራ ይሏት ነበረ ዑምራን ማለት ነው፣ ትንሿ ሐጅ። ያኛውን ደግሞ ሐጀል ኩብራ ይሉት ነበረ ማለት ነው። በዛ መልክ እንግዲህ ሁክሙ አይለያይም። ዋናው ነገር በኢህራም ላይ ያለ አውሬ መግደልም መብላትም አይፈቀድም ስለሆነ የዑምራም ይሁን የሐጅ ኢህራም ያለበት ሰው የማይፈቀድለትን ነገር አሁን ግን በእጅ አዙር ሌላ ሰው ገሎ ሰጣቸው ማለት ነው። ثانيا أن الحج القصد والمعتمر قاصد البيت። ሐጅ ማለት ወደ ተከበረ ቦታ አስቦ መጓዝ ማለት ነው፣ ተከበረን ቦታ ለመጎብኘት። ይሄ ማዕና ሐጅንም ዑምራንም ያካትታቸዋል ማለት ነው። ዑምራም የሚሄድ ሰው በይቱላህ ሊጎበኝ ነው የሚሄደው፣ ሐጅም የሚሄድ ሰው በይቱላህ ሊጎበኝ ስለሚሄድ ሁለቱም ሐጅ ተብሎ ይጠራል ማለት ነው። ثالثا حمر وحش። حمر الوحش ማለት نوع من الصيد على صفة الحمار الأهلي። حمار الوحش ማለት ልክ ያው የቤት አህያዎችን የመሰለ እንስሳ ነው። በዱር ነው የሚኖረው፣ ባለቤት የለውም። እንደፈለገ መጅሙዓ ሆኖ እዛው እየተራባ ይኖራል ማለት ነው። እና መልካቸው ቡራቡሬ ነው የሚሆነው ጊዜ የዱር አውሬ እንስሳዎቹ ማለት ነው። አለበለዚያ ሌላ ቅርጻቸው ምንም ልዩነት የለም ከቤት እንስሳዎች ጋር። እና አሁን ይበላሉ እነሱ ማለት ነው። የቤት አህያዎች የጭነት መገልገያ ስለነበሩ ነው አላህ እንዳያልቁ ተብሎ የተከለከሉት ማለት ነው። እነኞቹ ግን የጭነት አገልግሎትም ስለማይሰጡ ይሄው ነው ስራቸው ማለት ነው።
ዜብራ የሚባለው ነው።
አዎ ወሙፍረዱሃ ሒማር አንድ ሲሆን ሒማር ይባላል፣ ብዙ ሲሆኑ ሑሙር ይባላል። አና ሑሙሩ ሙስተንፊራ እንዳለው ቁርአን ማለት ነው።
ወኑሲበት ኢለል ወህሽ፣ እነዚህ አህያዎች ሑሙረል ወህሽ ተብለው ወደ ወህሽ የተጠጉት ለምንድን ነው? ሊተወሑሻ ወአደም እስቲናሲሃ፣ ከሰው ጋራ ልምምድ የላቸውም፣ አውሬነት ያጠቃቸዋል ማለት ነው። ሰው ባለበት መኖር አይችሉም። ሁልጊዜ ነፃ ሆነው ለመኖር በረሃማ ቦታ ነው የሚሄዱት ማለት ነው። ሰው ሲመጣባቸው ይሸሻሉ፣ ይረቃሉ። አዳኞች ግን እየሄዱ ባሉበት ቦታ ያው ስጋ የፈለገ ሰው አድኖ ያመጣል ማለት ነው። ስለዚህ የቤት አህያዎች ሁልጊዜ ለጭነት እንጂ ለዚህ አገልግሎት አይሰጡም። በሸሪዓ ሐራም ነው መብላት ማለት ነው። እነዚህኞቹ ግን አድኖ መብላት ይፈቀዳል ሙህሪም ካልሆነ በስተቀር። ሙህሪም የሆነ ግን ሌላውንም አውሬ እንደማይፈቀድለት የዱር አህያም እንደዛው አይፈቀድም ማለት ነው። ከመሆኑ ጋር ግን ሌላ ኢህራም የሌለበት ሰው አድኖ ካመጣ ከጋበዘህስ ትችላለህ ማለት ነው። ለምን አንተ እንዳታድን ተብለሃል፣ አላደንከውም። እንዳትተባበርም ተብለሃል፣ አልተባበርክም። አሁን አቡ ቀታዳ እንዳደረገው ማለት ነው። አታነን ማለት የልኡንታ من الحمر ፈቀተለ ሚንሃ አታነን የሚለው ያው ከነዛ አህያዎች አንዷን ሴት አህያ ነው የገደለው ማለት ነው። المعنى الإجمالي خرج النبي صلى الله عليه وسلم عام الحديبية يريد العمرة። አሁን በሁዴይቢያ አመት ዑምራ ለማድረግ ፈልገው ወደ መካ ተጓዙ ማለት ነው። وقبل أن يصل إلى محرم المدينة القريب منها መዲና ሚቃት ከመድረሳቸው በፊት ዙልሁለይፋ وهو ዙልሁለይፋ ነውና بلغه أن عدوا أتى من قبل ساحل البحر የሆነ መረጃ የደረሳቸው ጠላት በቀይ ባህር ዳርቻ የተወሰነ እንቅስቃሴ አይተናል የሚል ወሬ የደረሳቸው ማለት ነው። ያንን መዲናችንን ለቀን ስንሄድ ምናልባት ያው የጎረቤት በደውዮች ይበዙ ነበርና ሀገራችንን ይወራሉ የሚል ስጋት ስላለ ይሄን ነገር እንዲያጣሩ ነው የላኳቸው ማለት ነው ወጣቶችን። فأمر طائفة من أصحابه فيهم أبو قتادة አቡ ቀታዳ ያለበት የተወሰነ ቡድን ላኩ ወደዛ ቀይ ባህር መካከል ያለውን እንቅስቃሴ የተባለው ነገር እውነት ነው ውሸት አጣርታችሁ ነው ቶሎ ተብለው ተላኩ ማለት ነው። أن يأخذوا ذات اليمين እሳቸው በግራ በኩል ቀጥታ ወደ መካ ሲጓዙ በቀኝ በኩል ባለው ወደ ቀይ ባህር በሚያመራው መንገድ እና አቡ ቀታዳ ላኩ ማለት ነው። እና እነሱ على طريق الساحل በቀይ ባህር ዳርቻ ያለውን አካባቢ አሰሳ እንዲያረጉ ታዘዙ ማለት ነው። ሊየሱዱሁ ፈሳሩ ነህወሁ እና በዛ አካባቢ ምናልባት የሚያሰጋ ነገር ካለ ብለው የተወሰነ ኃይል በርከት ያሉ ሰዎች ናቸው የተላኩት ማለት ነው። እዛ ሲከድ ግን የተባለው ነገር የለም፣ አማን ነው ሁሉም ነገር ማለት ነው። ፈለመን ሰረፉ ከዛ ተመልሰው እንደገና ወደ ዋናው ጎዳና ሲመጡ لمقابلة النبي في ميعاده ነቢያችን እዚህ ቦታ እንገናኝ ብለው ቀጠሮ ሰጥተዋቸው ነበርና እዛች ለመድረስ ሲቃረቡ ኢህራሙን የሚቃቱን እንዳያልፉ በመስጋት ኢህራም እናድርጋሉና አቅጣጫውን አይተው ኢህራም አደረጉ ማለት ነው። ኢላ አባ ቀታዳ فلم يحرم፣ አቡ ቀታዳ ግን ገና ነው ሚቃቱ ይቀረዋልና እኔ ቀረብ ስል ነው የማረገው ብሎ ወደ ኋላ ቀረ ማለት ነው። ወፊ አትናኢ ሰይሪሂም በጉዞ ላይ እያሉ አብሶሩ ሁሙረ ወህሽን በአካባቢው የአህያ የዱር አህያዎች ተከማችተው አዩአቸው ማለት ነው። ወተመነው ቢአንፉሲሂም ለው አብሰረሃ አቡ ቀታዳ ሊአነሁ ሐላል እነሱ እየጎመጫ እያዘኑ ለትንሽ ባናሐርም ኑሮ አላህ ርዝቅ ሰጥቶን ነበረ ሲሉ አቡ ቀታዳ ግን አልሰማም ማለት ነው። ተነገሩት ወክልና ሊሰጥ ነው ማለት ነው። አወቁ ብስሉ ብልጥ ናቸው ማሻአላህ። አሁን በአይናቸው ብቻ ይቁለጨለጫሉ ማለት ነው። አቡ ቀታዳ ባያቸው እነዚህን አህዮች ታሳየነው ያው እኛ እንደተባበርን ይቆጠራል ብለው ተጠነቀቁ ማለት ነው። እንደተመኘነውም ዘወር ሲል አያቸው እሱ ማለት ነው። ሲያያቸው እንግዲህ እሱ አማራጭ እንደሌለ አወቀና ወዲያውኑ ጦሩን መዞ ተንደርድሮ ሄደ ማለት ነው። ተሳካለት ደግሞ ገደል አላመለጠውም ማለት ነው። ከዛ አምጥቶ ብሉ ሲላቸው ግን እነሱ እንዳልገደሉም እንዳልተባበሩም እንዳላመላከቱትም ስላወቁ በሉ በንጹህ ልቦና ማለት ነው። ኋላ ግን ነገሩን ሲያስቡት እንዴ እኛ እኮ አውሬ አትግደሉም አትብሉም ነው የተባልነው፣ እንዴት በላን ኢህራም እያለብን ብለው እንደገና መጠየቅ ጀመሩ። ሸክ መጣ ማለት ነው። ያ ሸክ በሚመጣባቸው ጊዜ እንግዲህ አንዴ የሆነ ሆኗል፣ ለማንኛውም እንሂድና እንነግራቸዋለን የሚሉን መቀጫ እንከፍላለን ብለን ሄድን ማለት ነው። እና فمن صرفوا المقابلة النبي صلى الله عليه وسلم ነብዩ እንዲገናኙ ቀጠሩባቸው ቦታ ላይ ሲደርሱ في ميعاده أحرموا إلا أبا قتادة فلم يحرم وفي أثناء سيرهم أبصروا حمر الوحش وتمنوا بأنفسهم أن أبصرها أبو قتادة لأنه حلال አቡ ቀታዳ ማደን ይችላልና እሱ ቢያየው ብለው ተመኙ ማለት ነው። فلما رآها حمل عليها እሱ እንዳየ ወዲያውኑ ጦሩን መዘዘና እንደ ዘመቻ ከፈተ ማለት ነው። فعقر منها أتانا ግር ብለው ሲሸሹ አንዷን ደከም ያለችው አጀሏ የደረሰባትን ወጋት በዛ በጦር ማለት ነው። فأكلوا من لحمها አምጥቶ ይኸው ብሉ ብሎ ሲሰጣቸው ሁሉም እንግዲህ በሉ ማለት ነው። ثم وقع عندهم شك ትንሽ ራቡ ጋብ ሲልላቸው ጥርጣሬ መጣ ማለት ነው። في جواز أكلهم منها እንግዲህ የአውሬ ስጋ መብላት አልነበረበትም ሙህሪም የሆነ ሰው ማንም ቢያድነው ለምን ይህን ነገር ሳናጣራ በላን የሚል ስጋት መጣባቸው ማለት ነው። وهم محرمون فحملوا ما بقي من لحمها ያ የበሉትን በልተው የተረፈችውን ወደ ከረጢታቸው ተከፋፍለው በቃ እዛ ወዲያ እንግዲህ እንጠይቃለን ብለው ጉዟችንን ቀጠልን ማለት ነው። حتى لحقوا بالنبي صلى الله عليه وسلم ነብዩ ያሉበት ቦታ እስከሚደርሱ ድረስ ጉዟችን ቀጠለ። فسألوه عن ذلك ዘንድ የደረሱ ያጋጠማቸውና ያደረጉትን ነገር ተናገሩ። فاستفسر منهم ልክ እንደጠረጠሩት እነሱ ባይጠነቀቁ ኑሮ ጉድ ሊሆኑ ነበረ ማለት ነው። እና አቡ ቀታዳ ኢህራም አላደረገም ነበር፣ እኛ ኢህራም ስላላደረግን ምንም አድርገናልና አልተሳተፍንም፣ አላሳየነውም፣ አልነገርነውም። እሱ ግን ራሱ በራሱ አየ፣ ራሱ ሂዶ አድኖ አመጣ፣ ሲሰጠን በላን፣ እንዴት ይታያል ብለው ጠየቁ ማለት ነው። ያነ هل أمره أحد منهم ከነሱ አንድ ሰው ሂድና ግደል እናንጣልን ብሎ አዞታል እንዴ አሉ። አው አነሁ ወይም ረድቶታል ወይም ደግሞ በዛ በኩል ሄደችልህ በዛ በኩል ሄድልህ ድረስባት ብላችሁ አነቃቅታችሁታል ሲሉ ምንም ነገር እኛ የተሳተፍነው ነገር የለም አሉ ማለት ነው። قالوا لم يحصل شيء من ذلك እኛ ይሄን አውሬ በመግደል ላይ ምንም አይነት ቀጥተኛም ሆነ ተዘዋዋሪ ተሳትፎ አላደረግንም፣ እሱ ራሱ ነው ገድሎ ያመጣው ብለን አረጋገጥን ማለት ነው። ፈጦማና ቁሉበሁም እና ቢአንሃ ሐላል ያኔ እናንተ እንግዲህ ሂድና ግደል ካላላችሁት ካልነገራችሁት ምንም ችግር የለውም፣ እሱ ሐላል ስለሆነ ሐላል ሰው ነውና የገደለው መብላቱ አይጎዳችሁም በማለት መልስ ሰጡን ማለት ነው። إذ أمرهم بأكل ما بقي منها የተረፈውንም አሁን ካለ መብላት ትችላላችሁ። وأكله صلى الله عليه وسلم منها ما يؤخذ من الحديث وأكل منها እሳቸውም ስጡኝ ብለው ደስ እንዲላቸው ሸኩ እንዲወገድ ራሳቸውም ተሳተፉበት ማለት ነው። ما يؤخذ من الحديث ከዚህ እንግዲህ ከአቡ ቀታዳ ሐዲስ የምናገኘው አስተምሮ ምንድነው? የሚከተሉት ነጥቦች ናቸው ይላል። አንደኛ أن من كان له ميقاتان ሁለት ሚቃት ያለው قريب وبعيد ቅርብና በዒድ የሆነ ሚቃት ያለው ቦታ ላይ ከደረሰ አንድ ሐጀኛ ወይም የዑምራ ሰው فهو مخير بسلوك أي الطريقين شاء ሁለቱንም መንገዶች መጠቀም ይችላል የመረጠውን ማለት ነው። ويحرم بميقات ذلك الطريق الذي سلكه እና እሱ በሄደበት አቅጣጫ በሚያገኘው ኬላ ላይ ማሐረም ይችላል። ግዳችሁ ኬላ ካልሆነች ብሎ መጨነቅ የለበትም ማለት ነው። እንግዲህ ሁላቸውም ወደ መካ ለመሄድ እየተጓዙ ነው ያሉት እና ነብዩ በቀጥታ በዋናው ሚቃት ላይ ገቡ ማለት ነው። እነሱ ግን ሚቃቱ ሳይደርሱ ቀኙን ይዘው ሄዱና ወደ ቀይ ባህር ወረዱ። ያ የታዘዙበትን ቦታ ታሰሱ በኋላ ተመልሰው ሲመጡ ሚቃቱ ባሻጋሪያቸው ይታያል። ሚቃቱ መግባት አልፈለጉም ማለት ነው። በትክክሉ ከደረስ በቃ ኢህራም እናረጋለን አሉና እነሱ ኢህራም አደረጉ ቅያሳቸውን ወስደው። አቡ ቀታዳ ደግሞ አላህ ያው ለዚህ ነገር ስላለው ምክንያቱ ባይታወቅም እኔ ትንሽ ቆይቼ ነው መሐረመው አለ ማለት ነው። በዛ መካከል ያው እርዚቅ መጣና ያን ነገር እሱ ገሎ ለነሱ አበረከተ ማለት ነው። ስለዚህ አሁን መጀመሪያ የምንወስደው ምንድነው? በሚቃት አካባቢ ስታልፍ ግዳች ሚቃቷ ግቢት አልገባህ አይባልም ማለት ነው።
በሚቃቱ አቅጣጫ ባለው በግራም በቀኝም እንደዚህ በምታየው አቅጣጫ ከደረስክ ኢህራም ካረክ ችግር የለውም። ግድዛ ክልሉ ግባ ተብሎ የሚያስገድድህ ነገር የለም። በተለይ ያው እንዳሁኑ ዛህማ በሚበዛበት ጊዜ መጀመሪያ ተዘጋጅተህ በሻሪው ስታልፍ ራሱ መስጂዱ በቀኝ ይመጣል ማለት ነው። በዛ በትክክሉ ስትደርስ ኢህራም ታደረግ ባትገባ ችግር የለውም ማለት ነው። ሌላው ጀዋዙ አክል الحمار الوحشي የዱር አህያ እንደ ቤት አህያ አይደለም። የቤት አህያዎች መብላት ክልክል ነው። አወለል እስላም ላይ በችግር ምክንያት አንዴ ዘመቻ ላይ ሆነው ሌላ የሚላስ የሚቀመስ ጠፍቶ በራብ ሊያልቁ ሲሉ ተፈቅዶላቸው አርደው ነበር። ግን ወዲያውኑ ወህይ መጣና ከለከላቸው። ያረዱትን እንኳን ሳይበሉ አህዮቻቸውንም አጥተው ስጋውም ሳይገኝ ቀረ ማለት ነው። ከዛ ጀምሮ የቤት አህያ አይፈቀድም፣ ኢላ የውመል ቂያማ ሐራም ነው ብለዋል ረሱል ዐለይሂ ሰላም። የዱር አህያዎች ግን ይፈቀዳሉ። እንደማንኛውም የዱር አውሬ አድነህ መብላት ትችላለህ ማለት ነው፣ ሙህሪም ካልሆንክ በስተቀር። ሙህሪም ከሆንክ ግን አንተም በቀጥታ ማደን አይፈቀድልህ፣ ሌላ ሐላሉንም ሰው ሂድና አድን ብለህ ማዘዝም አትችልም፣ ማመላከትም አትችልም። ያን ካደረክ ያው ህገወጥ ትሆናለህ ማለት ነው። ثالثا جواز أكل المحرم مما صاده الحلال። አሁን እንደተደረገው ግን ሙህሪሞቹ ኢህራማቸውን አክብረው አላደኑም፣ አዳኝንም አላስተባበሩም። ግን ሌላው ሐላል የሆነ ሰው አድኖ ካመጣ መብላት ይቻላል ማለት ነው። إذ لم يصده لأجله እና ያኛው ደግሞ አዳኙ ለነሱ ጋብዛለሁኝ በሚል እሳቤ ካልሆነ ነው። ለነሱ ብሎ መጀመሪያውኑ ለነሱ አድንላቸው ብሎ ከሆነ ያም አይፈቀድላቸውም ማለት ነው። እነሱ ባይኖሩ ኑሮ እሱ አይፈልገውም ነበር። ስለዚህ ለነዚህ ሰው ልርዳቸው ብሎ ከሆነ ያው ራሱን ወኪል አድርጓል ማለት ነው። በእነሱ ስም ስለታደነ አይሆንም ሊባል ነበር። አቡ ቀታዳ ግን ያው አውሬ አየ አዳኝ ነው ስራው ስለሆነ ለገሌ ለገሌ ተጠቃሚውን ምንም እንትና ብቻ መግደል አለብኝ ሐላል ነኝ ምን አለብኝ ብሎ ገደለ። ኋላ ግን ጓደኞቹን ማብላት ፈለገና ሰጣቸው። ምንም ችግር የለውም። በእነሱን ላበላ በሚል እሳቤ ቢያረገው ኑሮ ያም ይከለከል ነበር ማለት ነው። ይሄን የሚያመለክት ሌላ ሐዲስ ይመጣል ወደፊት። لم يصدوا لأجله ለሙህሪሙ ብለህ እስካላደንከው ድረስ ይቻላል። وهي مسألة خلافية يأتي بحثها في الحديث الذي بعد هذا። እና ለሐጃጆቹ ብሎ ቢያድንስ የሚለው ይፈቀዳል አይፈቀድም አከራካሪ ነው። ወደፊት ያው ሐዲሱ ይመጣል ማለት ነው ኢንሻአላህ ተዓላ። رابعا أنه لا يجوز للمحرم الاصطياد ሙህሪም የሆነ ሰው አውሬ ማደን ጭራሽ አይፈቀድለትም። ወለል ኢዓነቱ عليه እሱ በዋነኝነት ማደኑ ብቻ ሳይሆን መተባበርም አይፈቀድለትም። ለምሳሌ ባጠገብህ አዳኙ እያሳደደ ሲመጣ ወደ ቀኝ ወይም ወደ ግራ ስውር ብላ ብትጠፋበት በዚህ አሁን አንዲት አውሬ ስታልፍ አላየህም ብሎ ይጠይቅሃል ማለት ነው። አላየሁም ነው ማለት ያለብህ። ኧረ እኔ ትላለህ እንዳትዋሽ ዝም ብለህ እንጂ በዚህ ያለህ ታልክ ጠፍታዋለች እሷ፣ አንተ ባታመላክተው አያገኛትም ነበር ማለት ነው። ስለዚህ በዚህ ያለች ብለህ ተጠቆምከው በዛ ተከታትሎ ከገደላት አንተ ነህ ያስገደልካት ማለት ነው። ስለዚህ በአንተ ትብብር ስለተገደለች ሐራም ትሆናለች። ለማን? ለአንተ ማለት ነው። ያኛው ሐላሉ ችግር የለም መብላት ይችላል። ወለል ኢዓነቱ ዐለይህ በማደን ላይ መተባበርም የለበትም ማለት ነው። ቢደላለቲን በማመላከት አው ኢሻራ ወይም ባሻጋሪ በማሳየት ማለት ነው። አው ሙናወለቲ ሲላህ ወይም ደግሞ ጦር መሳሪያ በማቀበል ምናልባት እሱ ጦር አልቆበት ከሆነ የኔን እንካ ብለህ ተሰጠኸው አስገድልሃል ማለት ነው። አው ገይሪ ذلك مما يعين على قتله أو صيده ያንን አውሬ ለመግደል ወይም ለማደን ምንም አይነት አስተዋጽኦ አድርገህ ከሆነ አንተ ያንተ እጅ አለበትና ያ አውሬ ለሁጃጆች አይፈቀድም ማለት ነው። خامسا جواز الاجتهاد في المسائل العلمية የዕልም ጉዳይ ላይ በሚመጣ ጊዜ حتى في زمن النبي صلى الله عليه وسلم ነብዩ እንኳን እያሉ ሰዎች አቅላቸውን ተጠቅመው አስበው ሐላልና ሐራም የመሰላቸውን ነገር ቢሰሩ ወንጀል የለባቸውም ማለት ነው። አሁን እንግዲህ ነብዩ ጋር ሳይገናኙ በፊት እነሱ እኛ ሙህሪሞች ነን አላደንም እሱንም ድንልና አላልነውም ብለው በራሳቸው ኢጅቲሃድ ነው የበሉት ማለት ነው። እና ነብዩ እያሉ ለምን ኢጅቲሃድ እናደርጋለን? ቢያንስ ዝም ብለን ይዘነው እንሂድና ሳንቀምስ እዛ ጠይቀን አጣርተን እንበላለን አላሉም ማለት ነው። በራሳቸው አቅል ተጠቅመው በቃ እኛ በቀጥታ ካላደነው ድረስ ምንም ችግር የለም ብለው ነው ያደረጉት። እንዳሉትም ተሳካላቸው ማለት ነው። ይሄ ምንድነው? ነብዩ እያሉ አለይሂ ሰላቱ ወሰላም አንድ ሰው ሙእሚን የሆነ ሰው በዲኑ የተከለከለ ነገር ይሄ ነገር ሐላል ነው ሐላል ነው የሚለውን ነገር ጥናት አድርጎ ሐላል ነው የሚለው ካመዘነለትና በዛ ላይ ተንተርሶ ተተጠቀመ ወንጀል የለበትም ማለት ነው። ለምን አላህ አቅል ሰጥቶሃል። استفت قلبك ولو أفتاك المفتي እንደሚለው ሐዲስ ማለት ነው። ይሄ ነገር ባይፈቀድ ኑሮ ነብዩ ይቆጧቸው ነበር። እንዴት እናንተ ሳትጠይቁ እንዴት ትበላላችሁ አይሉም ነበር። አጸደቁት ማለት ነው። የነሱን እንግዲህ ጥናት ይሄ ነገር ይፈቀድልናል የሚለውን አቋም እንግዲህ አምነውበት እንደሰሩ አወቁ። ይሄን እኮ ማድረግ የለባቸውም፣ በምናልባት ዝም ብለህ ትበላለህ እንዴ እኔ ጋራ እንደመጣችሁ መጠየቅ ነበረባችሁ ብለው አለመቆጣታቸው እሳቸው ባሉበት ዘመንና ቦታ አንድ ሰው ግድ እሳቸው ዘንድ ሄዶ የሚያጠራጥረውን ነገር መጠየቅ ግዴታው አይደለም። ሙእሚን ነው፣ ለዲኑ ያስባል። እሱም ይሄ ነገር ምንም ከሐራም ጋር የሚገናኝ አይደለም ብሎ ካመነበት ለምን እንደዚህ መተህ አልጠየቅም አይባልም ማለት ነው። ስለዚህ እንግዲህ አንድ ታላቅና ታዋቂ አሊም ባለበት አካባቢ ሌሎች መለስተኛ እውቀት ያላቸው ሰዎች ሁሉን ነገር ትንሽ ትልቁን እየሄዳችሁ ስንጠይቁ ብለህ ማስገደድ የለብህም ማለት ነው። ሙእሚን ናቸው፣ ለዲኑ የሚጎዳውን ነገር ሁሉም ያስባል። ይሄን ነገር ተልቦ አስቦ ምንም ችግር አይኖረውም የሚል ድምዳሜ ላይ ከደረሰ ያን ታላቁን አሊም ካልጠየቃችሁ በስተቀር ልክ አይደላችሁም አትበል። እንኳን ተራ አሊም ቀርቶ ነብዩ እያሉ ፈትዋ ያረጉ ነበር ሱሐቦች። ለራሳቸው የመሰላቸውን ነገር አጥንተው ሐላል ነው ካሉ ይሰሩ ነበር። ኋላ ግን ለማረጋገጥ ይጠይቃሉ ማለት ነው። ይህ ትልቅ መስአላ ነው። እንዴ በአሁኑ ጊዜ የተለያየ መዝሀብ የሚከተሉ ሰዎች ተነሱ መዝሀብ ተከታይ ውጭ እንዳውም ማንም አሊም የፈለገው ቢሆን ቢነግራቸው አይሰሙም። ይሄ ከእስላም መራቅ ነው ማለት ነው። ያ የነሱ ሸህ እንግዲህ ታዋቂም ቢሆን ከፍተኛ ደረጃም ቢደርስ ነብዩን ያህል ሊሆን አይችልም መቼም። ስለዚህ ነብዩ እንግዲህ ለምን እኔን ሳትጠይቁ አደረጋችሁ የማይሉ ከሆነ ሌላ አሊም ደግሞ ሸህ ገሌ ሙፍቲው እያሉ እንዴት እናንተ አይባልም ማለት ነው። ለምን አንዴ ያን ሰውዬ ፈላጭ ቆራጭ ማድረግ የለብህም። እሱም እውቀቱ ነው ትልቅ ቦታ ያደረሰው። አንተም የተወሰነ እውቀት እስካለህ ድረስ ያችን የተወሰነችውን እውቀትን ተጠቅመህ ሐላል ነው ይሄ ነገር ብለህ ካመንክበት ትችላለህ ማለት ነው። ما جعل الله عليكم في الدين من حرج። ምክንያቱም አንድ ሰው ስንቱን ያስተናግዳል? ሁሉም ሰው ከዋናው ሙፍቲ ካልጠየቀ ከተባለ ችግር ነው የሚመጣው ማለት ነው። ስለዚህ ሁሉም መለስተኛ እውቀት ያላቸውም ሰዎች ቢሆኑ ፋሲቆች ካልሆኑ፣ አንዳንዶቹ ደግሞ እንዝላሎቹ እችን ክፍተት ካገኙ በቃ ዝም በለው እኛም እናውቃለን ይልሃል ማለት ነው። ያ ሌላ ጉዳይ ነው። ግን ተቅዋ ያለው ሰው አላህን የሚፈራ ሰው ይሄ ነገር ሙሉ በሙሉ ምንም ሐራም አይደለም ብሎ የሚያምንበት ደረጃ ላይ ከደረሰ ለምን ዋናውን ሳትጠይቅ መባል የለበትም ማለትን ያመለክታል ይላል። لا يجوز للمحرم الاصطياد ولا الإعانة عليه ولكن النص مقدم على ما فهم بطريق الاجتهاد። ግን ይሄን ሲያደርግ ማንኛውም ሰው ሐላል ነው ብሎ ያመነበትን ነገር መጠቀም ይችላል ነብዩንም ሳይጠይቅ ማለታችን ነስ የማይኸልፍ ከሆነ ነው ይላል። እነሱ አሁን አውቀዋል ነስ ጋር እንደማይጋጩ ማለት ነው። እና አላህ በቁርአን ሐራም ነው ብሎ በግልጽ የተናገረው ነገር ጋር የሚጋጭ አይደለም ማለትን አምነውበታል ማለት ነው። ሙህሪም የሆነ ሰው አውሬ ማደን ሐራም ነው የሚለው ቁርአን ያውቁታል። ያ ሐራም ነው። ግን አሁን እኛ ሙህሪም ነን ግን አላደንም። አየህ እስቲንባጧ እኛ አድነን አይደለም ይሄን አውሬ ያመጣ ነው። እኛ መቻደን ነው። የአውሬ ስጋ አትብሉ አይደለም በጥቅሉ ያለው፣ እንዳታድኑ ነው ያለን። እኛ አላደንም፣ ስጋ ግን በልተናል፣ ጓደኛችን አምጥቶልን አሉ ማለት ነው። የዛ አይነት ጥንቃቄ የተሞላበት ከሆነ ነው። አይ አውሬ ስጋ ክልክል መሆኑን እያወቀ ሰውየውን ተባብራችኋል አልተባብረው የሚለውን ነገር ሳያጣራ ዝም ብሎ ስጋ ካገኘሁኝ አምጣ ብሎ ቢበላ ያ ስተተኛ ነው። ለምን አንተ ሙህሪም ሆነህ ሳታጣራ ትበላለህ የሚለው ነገር ይመጣል ማለት ነው። እነሱ ግን ተወያይተዋል። መጀመሪያ እንብላ ሲል ማንም ሸክ አልነበረው። መጀመሪያ ሁሉም ሰው አላደኑምና እንዳላደኑ ስላወቁ ተስማሙ። ኋላ ግን እረ ይሄ ነገር የሚል ሸክ መጣ ማለት ነው። ያ ኋላ ሲሸክኩ እንደገና ወደ ማጣራት ሲሄዱ ነብዩ ደግሞ አልተቆጣቸውም። እንዴ በልተህ ስትጠግብ ነው እንዴ የምትጠይቀው? መጀመሪያ የት ነበርክ አላሏቸውም። ለምን መጀመሪያ ባላቸው ግንዛቤ ይሄ ነገር ሐላል ነው ብለው እንዳመኑበት ገባቸውና አላመላከታችሁትም፣ አላዘዛችሁትም፣ አልረዳችሁትም አሉ። ምንም የተባበር ነገር የለም ሲሉ ኢዘን ፈኩሉ አሉ፣ ብሉ ችግር የለም። ስለዚህ ኢጅቲሃዳቸው ሰው ተቅዋ ያለው ሰው በሚያውቃት እውቀት ላይ ተመርኩዞ የተሰራ ብዙ ጊዜ ሀቅ ጋር የሚገናኝ መሆኑን ያመለክታል። የነሱ ግምታውን ተሳካላቸው፣ አጸደቁት ነብዩ አለይሂ ሰላቱ ወሰላም። ግን ሰዎች አንዳንድ ጊዜ ዑለማ እስቲኽፋፍ የሚያደርጉ ሰዎች አሉ። ምንም እውቀት ሳይኖራቸው በቁንጥል እውቀት ራሳቸውን ዓሊም ያደርጉና እባክህ ዝም በለው ይላል ማለት ነው። ያ የራሱን ዝንባሌ ፍላጎቱን ለመከተል ብሎ ነው የሚያደርገው። የተሻለው ዓሊም ጋር ሲሄድ ግን የበለጠ መረጃ ይገኛል። በዛ አይነት ስሜት ከሆነ ስህተት ላይ ነው የሰራው። ምክንያቱም እያወቀ ልቡ ያወቀውን ነገር በነፍሱን ማቸነፍ አቅቶት ነውና የሚሰራው ማለት ነው። አላህን የሚፈራ ሰው ግን እኔ ሰው ነገረኝም አልነገረኝም ሐራም ነገር አልሰራም፣ ግን ይሄ ነገር ሐራም አይደለም ብዬ አምናለሁኝ ታልክ ችግር የለውም ማለት ነው። ወሊዛ ፈኢነ الصحابة بعدما أكلوا من الحمار الوحشي مجتهدين ያንን የአውሬ ስጋ የበሉት እጅቲሃድ አድርገው ነው ማለት ይሄ ነገር ሐላል ይሆናል አይሆንም የሚለውን ነገር አልጠፋቸውም። ሐላል ነው ከኛ ጋር ግንኙነት የለውም ብለው ስላመኑበት ነው ማለት ነው። ወሐሰለ ለሁም ሸኩን ኋላ ግን ጥርጣሬ መጣባቸው። ለምን የአውሬ ስጋ መብላት የሚለው ሲያውት በደፈናው የአውሬ ስጋ ለምን በላን አሉ እንደገና ማለት ነው። ረጀዑ ኢላ ተህቂቅ ዛሊክ አሁን ጥርጣሬ ሲመጣ ማጣራት ያስፈልጋልና ወደ ባለቤቱ ሄደው ጠየቁ። ሲጠይቁ እሳቸውም ደግሞ ማጣሪያ ጥያቄዎችን አቀረቡ ማለት ነው። እናንተ የአውሬ ስጋ በልታችኋል፣ ግን አውሬውን ማን ያደነው? ሐላል ነው ሐራም የሆነ ሰው ሐላል ነው አቡ ቀታዳ ነው የገደለው፣ አልነገራችሁትም አላመላከታችሁትም ሲሉ አለምንም ነገር እኛ ሚና አልነበረንም ሲሉ እንግዳውስ ይቻላል ችግር የለም አሏቸው ማለት ነው። ተጥሚኑል ሙስተፍቲ ስድስተኛው ቢልቀውሊ ወልፊዕሊ አንድ ጥያቄ ይዞ የመጣ ሰው ጥርጣሬ ተሰምቶት ወደ አሊሙ ጥያቄ ይዞ ሲመጣ ያ የጠየቀውን ነገር ሰዎቹ ሸኩ እንዲለቃቸው በቃልም በተግባርም ማረጋገጥ የሚወደድ መሆኑን ያመለክታል። ነብዩ በቃል ይቻላል ምንም ችግር የለም ብለው አልተውም። ሀል ማአኩም ሸይ አሉ፣ ለኔም ስጡኝ ማለት ያ ሸኩ እንዲወጣላቸው ነው ማለት ነው። እሳቸውን በልተውታል አይደል እንዲባል ማለት ነው። ለኛ ብለው ሳይሆን ያው ሐላልነቱን ሊያረጋግጡ ነው ይሄን ያደረጉት ብለው እንዲ ልባቸው እንዲሽር ማለት ነው። ሳቢያን ፊህ አደቡል ሙፍቲ ወሚንሁ አን የስተፍሲለ አሳኢል። ሙፍቲ የሆነ ሰው ደግሞ ድፍን የሆኑ ጥያቄዎችን በጥቅል ዝም ብሎ መልስ መስጠት የሌለበት መሆኑን ያመለክታል። አሁን እኛ የዱር አህያ እንደ ስጋ በላን መጀመሪያ ችግር የለውም በሚል ስሜት በልተን ነበር። ኋላ ግን እኛ ሙህሪሞች ነን እንዴት ያውሬ ስጋ በላን ብለን ሸክ ሲመጣብን ለመጠየቅ ተገደርን ሲሏቸው ችግር የለም አላሉም በደፈናው ማለት ነው። የራሳቸው ጥያቄ አቀረቡ። እናንተ አድናችኋል ወይም አመላክታችኋል ረድታችሁታል ሲሉ አዎ ቢሉ ክልክል ነው ተሳስታችኋል ሊሆን ነበር መልሱ ማለት ነው። እነሱ ግን ምንም ነገር ከአውሬውን በማደንም ሆነ በማሳደን ምንም ሚና የለንም ማለትን ሲያረጋግጡ ታጣሩ በኋላ ፈትዋውን ሰጡ ማለት ነው። አሁን አሊምም ይሄ ይጠበቅበታል። ዝም ብሎ ቁንጥል ጥያቄዎችን በእንጥልጥል ተጠይቆ በአሁን ጊዜ በተለይ አንዳንድ ተንኮለኞች ሐላሉን ነገር ልክ አመቻችተው ሐራም እንድትለው አድርገው ይጠይቁሃል። ሐራሙንም ሐላል እንድትል አድርገው ይጠይቁሃል። ምክንያቱም እሱ ያመቻቻታል ሞዴሏን ማለት ነው። በሚፈልጋት መልክ ያረግና አንተ ሙጋፈል ከሆንክ በቁንጥል የነገረህን ነገር ትቀበልና በቀጥታ ስህተት ላይ ትወድቃለህ ማለት ነው። ስለዚህ መስኡልያው ያንተ ነው። አሊም ጠይቄ መልስ ሰጥቶኛል እያለ ይጠቀማል እሱ። ቅጣቱ ላንተ ጥቅሙ ለሱ የሆነ ማለት ነው። በዛ ነገር ተጠያቂው ፈትዋ የሰጠው ሰው ነው የሚሆነው። ስለዚህ ሁል ጊዜ ፈትዋ ሲሰጥ አንድ ሰው በጥንቃቄ አፍረጥራጭ የሆነ ጥያቄ ማቅረብ አለብህ። ሊደፋፍን የሞከረውን ነገር መስቀለኛ ጥያቄ እያቀረብክ ማፍረጥረጥ አለብህ ማለት ነው። እንዲህ ለማለት የፈለከው ምን ማለት ነው? እንደዚህ ልትል ነው ስትለው ያስታውቅበታል፣ መንተባተብ ይጀምራል ማለት ነው። እንጂ ዝም ብሎ በጥቅል ጥያቄ ሰዎች አንድ ነገር አንተ ፊርማ እንድታስቀምጥላቸው የሚፈልጉ ሰዎች አሉ። ላይተውት ሊሰሩት ወስነዋል። ግን ቁንጥል የሆነ ጥያቄ ያቀርብና እሱ በሚፈልጋት መልክ ምናልባት አንተ ቸኩለህ ወይም ተሰላችተህ ይሆናል ችግር የለም ብለው እንድትሄድ ትፈልግ ያስትለው ሻህ ገለ እኮ ችግር የለም ብሎኛል ይልሃል። መስኡልያውን ላንተ አሸከመህ ከዛ በኋላ ሐራሙን ይሰራና አንተ ተጠያቂ ትሆናለህ ማለት ነው። እና ሙፍቲም እንዲህ አይነት አሻሚ ጥያቄዎች ሲመጡ በደንብ አፍረጥርጦ መጠየቅና ማብራሪያ ተወሰደ በኋላ ነው ያመነበትን መናገር ያለበት እንጂ በችኳሎና በደመነፍስ ፈትዋ አይደረግም ማለት ነው። ስለዚህ መሽጉል የሆነ ሰው፣ የተበሳጨ ሰው፣ የራበው ሰው ወይ ሽንት የወጠረው ሰው ፈትዋ እንዳይሰጥ ይላል ማለት ነው። ለምን አሁን ልቡ ሌላ ቦታ ነው ያለችውና ማለት ነው። ተረጋግተህ ያን ጥያቄውን በደንብ አጢነህ ነው መልስ መሰጠት ያለበትና ማለት ነው። አልሐዲሱ الثامن አለቀ። አይዋ ሳምንቱ አጉል ልታረገን ነው ትበቃናለች። እሺ ጥሩ ወላሁ አዕለም ወሰለላሁ ወሰለም አላ ነብዩ ወአለይካ።
እሺ፣ እዚህ ጋር አቡ ቀታዳ ከሰይዱን ከገደለ በኋላ ነው የሐረመው። እሱስ በዛች በቀረችዋ ይዟት ይዘን የቀረችዋን ይዘን እንሂድ ከቦታው ከበሉ በኋላ ይዘው የሄዱት አለ። በኋላ መሐረሙ አይቀርም ይሐርማል። በሷች በቀረችዋ መብላት ይችላል አቡ ቀታዳ።
እሱ ሙህሪም አይደለም የገደለው፣ እሱ እኮ ሙህሪም ሐላል እያለ ነው የገደለው እኮ።
ነአም ሊሐርም እኮ ነው።
አዎ ሊሐርም ነው። ሲሐርም አሁን ተሐረመ በኋላ ነው መግደል የሚከለከለው ማለት ነው። ሐላል የገደለው ስለሆነ አሁን እሱንም አይመለከተውም። አዎ መጀመሪያ ያው እሱ በሚፈቀድለት ሰዓት ነው የገደለው። አሁን ግን ልክ ለነሱ እንደተፈቀደ ሙህሪም ያልገደለው ስለሆነ አሁንም ለሱም አሁን ነው ሙህሪም የሆነው። አይ ምንም የለበት እሱም ቢሆን ማለት ነው።
ሼህ ድርጊቱን ቢያደርጉት አንድ ሰው ይህን ነገር አውቆ ያደረገ ሰው ባለፈውም ተምረናል፣ ግን እንደው ድጋሚ ለማስታወስ ያክል ክፍያው ምንድን ነው?
አዎ ክፍያው ሚስሉ ነዓም ራሱ እዛው ላይ አያቱ ይናገራል ማለት ነው። ሚስሉ ማ ቀተለ ሚነ ነዓም ይላል። አውሬ የገደልክ ሙህሪም ሆነህ እያወቅ ገለህ ከሆነ ያ እንስሳ ይገመታል ማለት ነው። ግመል የሚያክል ከሆነ ተቤት እንስሳ ግመል ትወስዳለህ ማለት ነው ለሱ መቀጫ። በሬ የሚያክል ከሆነ በሬ ትከፍላለህ ማለት ነው። በግ የሚያክል ከሆነ በግ ትከፍላለህ። እና በሱ መጠን የሚሆን የቤት እንስሳ መተካት ይኖርብሃል ማለት ነው።
ሼህ የተከለከለው የዱር እንስሳ ብቻ ነው ወላ አሁን በግና ፍየል እየነዱ ከሄዱ ማረድ አይችሉም፣ መብላት አይችሉም?
የዱር እንስሳ አውሬ ብቻ ነው። የቤትማ አይከለከልም፣ ችግር የለውም።
የባህር አውሬዎች ሐላል ናቸው።
አዎ የባህር አይከለከልም። የሶይድል በር ነው የሚለው ራሱ ቁርአን ማለት ነው። የየብስ በየብስ የሚኖሩ ነው። በባህር ውስጥ የሚኖሩ የተለያዩ አሳ ይሆን የተለያየ የባህር ፈረስ ይባላል፣ የባህር ከብት ይባላል። በፈለገው ሸክል ቢሆን እንስሳ ባህር የሚኖር ከሆነ ይፈቀዳል ለሁሉም ማለት ነው።
የሚወጣ እንስሳ ሁለት አይነት ኑሮ የሚኖሩ አሉ። ውስጥ ላይ
አዎ ሁለት አይነት የሚኖሩ ከሆኑ አመዛኝ የትኛው ላይ ነው የሚኖረው? በር ላይ ከሆነ በአመዛኝ የሚኖረው ክልክል ወደሚለው ይሄዳል ማለት ነው። አብዛኛውን ባህር ውስጥ ከሆነ የሚያሳልፈው ወደ እዛኛው ይመደባል።
ኡስታዝ፣ አዳኙ እንትን አውሬዎቹን ሲያድን በጦር ወቅቶ ቢገላቸው ሳይታረዱ በዛ አጋጣሚ ቢሞቱ እነዚህ አውሬዎች ሐላል ናቸው።
አዎ ጦሩን ሲወረውር ቢስሚላህ ማለት ብቻ ነው ያለበት እንጂ ብዙ ጊዜ ያው በርቀት ነው በተኩስ ስለሆነ እንትን የሚባለው ወትሮም ቢሆን በጦር ይወረውራሉ፣ አሁንም ቢሆን በጥይት በተለያየ መሳሪያ ነው። ያንን ምናልባት ወግቶ ሲያበቃ አቁስሎት ከነ ህይወቱ ከደረሰ ያርደዋል። አልፎ ካገኘው ግን መጀመሪያ ጦሩን ስትወረውር ቢስሚላህ ብለህ ከሆነ የወረወርከው በቂ ነው ራሱ ማለት ነው።
ውሻም ቢሆን
ሁለተኛው ጥያቄ
አዎ እንስሳም ውሻዎችም የያዙትም እንደዛው ነው።
አዎን አላየሁም አይበል በግልጽ፣ ኧረ እኔ ምንም ምናምን ብሎ አግደምድሞ ይተው። ያኔ ያው አላየሁም በሚል እሱ ይገባዋል፣ ትቶ ይሄዳል ማለት ነው።
ሙህሪም ነኝ ቢልስ ምን ያመጣል?
አዎ እኔ ሙህሪም ነኝ ማለትም ይችላል።
ኡስታዝ በጥይት ሳይሆን በጥይት ሆኖ የተመታው በጥይት።
ይቻላል፣ ችግር የለም። ጥይት ያው ኺላፍ አለ። ስለት ያለው ነገር ሰውነቱን አቁስሎ ቀዶ የሚሆን ነገር መሆን አለበት ይላሉ ፉቃሃዎቹ ብዙ ጊዜ። ጥይት ስለት የለውም፣ ያው የሳትነት እንትን ስላለው ግን ሰውነቱን ቀዶ መግባቱ አይቀርም። ተቀደደውና ታደማው ያው ስለትም ባይኖረው ይቻላል በሚለው ነው ብዙዎቹ የሚስማሙት። አንዳንዶቹ በኃይል እንደ ድንጋይ ወልመውቁዛ እንደተባለው በዱላ ተደብድቦ የተገደለው ምናምን እንደማይፈቀድ እንደዛ አድርገው የሚቀይሱም አሉ። ታይ ከስለት የበለጠ ነው ጥይት፣ በቅጽበት ነው ሰውነቱን ቀዶ የሚሄደውና ዋናው መቁሰሉ ነው። ይቆስላል፣ ደሙ ይፈሳል። አቁሳይና ደሙ የሚያፈስ ነገር ከሆነ ይቻላል ማለት ነው። ለምሳሌ በውሻዎችን አሰልጥነ በእነሱ ውሻዎች ጥርስ ራሱ ያው እንደዛው ስለት ጫፉ ስለሆነ ነው እንጂ እንደ ቢላዋ ስለት የለውም ማለት ነው። ዋናው ማቁሰሉ ነው እንጂ ግድ እንትን መሆን አለበት የሚለው ማስረጃው ያን ያህል ምንም ጥንካሬ ያለው አይደለምና ይቻላል። ጥይት ምንም ችግር የለውም።
ማሻአላህ ለወላድ ምነወሪን ማሻአላህ ጅደን። ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ የዛሬው ደርስ የነበረው በፈዲላ ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ ዑምደቱል አሕካም ሐዲስ 247 አካባቢ ነው። ኢንሻአላህ በሰማነው አላህ ተጠቃሚ አድርገን ወፈቀኩም ላህ ጀሚዓን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ልጆቹ ዛሬ።